የወደፊት ሚስቴን እኔ ከአሁኑ አስጠንቅቄያለሁኝ። እጄን ብሰነዝርብሽ የሙሐሜን አስተምሮ አንብቤ ተጽዕኖ አድርጎብኝ ነው። ይቅርታ በይኝ ካሁኑ። ይኸውልሽ ሰምተሻል፣ ሰምተሻል። ጥርስሽን ባወልቅ አጥንትሽን ብሰብር ከኔ አይደለም ካስተምሮቱ ከተማርኩት ተጽዕኖ አድርጎብኝ ነው። ይህን አውቀሽ ነይ። ዓይንሽን ባጠፋ እግርሽን ብሰብር እጅሽን ብሰብር ሚስራ ንገሪያት እሺ፣ ምስክር ትሆኛለሽ።
ሰምቻለሁ። ድረስ ሰምቻለሁ።
እና ዑመር መጡና መሐመድ ጋር እኮ ነው ሚስቶቻችን ተበቱብን ምን እናድርግ ይሉታል። ሙሐመድን ሂዱና ቀጥቅጧቸው አላቸው። ሄዱና አንክተው አንክተው ሲለቋቸው ተሰብስበው መጡ። ከዛ ሰባት አንዴ ተሰብስበው መጡ። አስታውሰዋለሁ። ተሰብስበው መጡና ኧረ ባሎቻችን ገደሉን አሉበት ማለት ነው። 17 ነው 70 ሆነው ነው የመጡት። ሚስቶች ሊገሉን ነው አሉ ማለት ነው። እባካችሁ ከእኛ አይሻሉም እነሱም ያው ናቸው አለ።
እንደ ክርስቲያን ግን Comment ስልጣን ስልጣን አይመስልም?
ኧረ ይመቸው።
የለሽም እንዴ? እሺ እሰጥሻለሁ። የፈለግሽውን።
እኔ ቤት all is well, all is well ነው አይደለ? ባለፈው የጨፈጨፍካቸው ወቀሳ መጥቶብኝ ነበር። አንተ ነህ ብዙ ሰው block ያደረከው። Block አይደረግም።
እንዴ እኔም ራሱ እየተባልኩኝ ነበር። ተኝቼ ነበር ግን mute ነበርሽ የተባልኩኝ ነበር። ረሳሁኝ። ነግሬ ግን ነው አልከኝ።
ባለፈው ግን እፎይ
ነግሬ ግን ነው አልከኝ።
ምን አንቺ block ነው mute ነው የተደረግሽው?
Mute ነሽ።
የስድብ ቃል ታደርገ ነበር።
እ?
እ?
አይ ብዙ ሰው በጣም ብዙ ሰው ነው ወቀሳ የመጣብኝ። ስልጣንህ መነሳት አለበት ማለት ነው።
Block?
የብዙ ሰው ነው mute እና block ያደረግከው። ምክንያት አዲስ የሰጠሁት ለአንተ ነው።
Mute ነበር ታደርጊ ስድብ እንትን ሲሉ መላለስ።
ነባሮቹ ተቃውሞ እንዲመጡ አያውቅም። I don't know በምን ምክንያት እንዳደረካቸው አላውቅም። ክርስቲያኖች ናቸው። ወደ በውስጥ ራሱ ወደ አራት ልጆች ናቸው text ያደረጉልኝ። ለናኑ የነገሯት አሉ፣ ለቃል የነገሩት አሉ። ደግሞ ለማን ነው እንደዚህ ብቻ
እኔም የመጡ አሉ። አንድ ልጅ መታለች።
ሰዎች አንተ ጋር መጥተዋል?
ነግሬህ ነበር እኮ እፎይ ተመውተሻል ምናምን ተብዬ እሱ ይሁን ግን I don't know አላውቅም። አታንሳበት።
Yeah, anyway ምንድነው የሚሳደቡ ልጆችን mute ብቻ ማድረግ በቂ ይመስለኛል።
ግን ዝም ብሎ የተሳደቡትን ከሆነ እኮ ሁሉም ተሳዳቢ ነው። ክርስቲያን ሰላም ብያለሁ ኡስታዝ።
እንደውም ክርስቲያኖቹን በ comment ሁላ ተው አትሳደቡ ምናምን እያልኩ ነበረ። ከዛ ያቺ ልጅ ከገባች በኋላ
Yeah, አይ ችግር የለው ይስተካከላል።
ወጣ ያለ ስድብ ወይ ደግሞ ፈጣሪ ምናምን ካልተሳደቡ፣ ያው እፎይን ካልሰደቡ ሰላም ስለማያገኙ ወጣ ያላለ ካልሆነ ዝም ብዬ እያለፍኳቸው ነው።
እሺ፣ ለማንኛውም ሰላም ብያችኋለሁ። አላልኳችሁም ነበር ክርስቲያን?
አይ ሰላም ብለናል። እንኳን ደህና መጣህ። ሁላችሁም እንኳን ደህና መጣችሁ። ሙስሊሞች ካላችሁ ለምንድን ነው የማትገቡት? ግን ምን አለበት ብትገቡ? አሁን ግቡ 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 ግቡ። አለበለዛ ብዙ ነገር እናነብና ኧረ ጉድ።
ምንድን ነው እሱ? ኧረ ጉድ ምናምን የምትለው እየተተኮሰ ነው እንደ ምንድን ነው እናንተ ሰፈር?
እፎይ በእውቀት እናውራ እኔ እናንተ።
መድፍ እየተተኮሰ መሆን አለበት።
እፎይ በእውቀት ትወያያለህ ከኔ ጋር? ቀሚስ ስር ከምትደበቅ።
ነብዩ ቀሚስ ስር ሳይሆን መገለጥ
ነብዩ መስየው እኮ ነው። ነብዩ መስየው ነው። እኔስ አትፍረዱበት። የመጀመሪያ መገለጡ ሲመጣ ቀሚስ ስር ነው የተደበቀው። እያንዳንዱ መገለጥ ሲመጣበት ከአይሻ ቀሚስ ስር ካልሆነ መገለጥ አይመጣለትም። ሲሞት እንኳን የአይሻ ጭን ውስጥ ተወሽቆ ነው የሞተው። ቆይ ቆይ ቆይ፣ ሲሞትም የአይሻ ጭን ውስጥ ሆኖ የሞተው። ቆይ ተረጋጋ፣ ተረጋጋ።
የተክልዬ በጣም ንገረኝ እስኪ።
ቆይ ቆይ ቆይ፣ ተረጋጋ፣ ተረጋጋ። በእስልምና ተቅማጥ ባይዞ ሰማዕትነት ያሰጣል። ይሄን አታውቅም እንዴ? ተረጋጋ።
ተረጋጋ፣ አትንጫጫ።
ገደል ላይ ለምን አታወራ?
አትንጫጫ። ገደል የሚባል ነገር የለም። ተረጋጋ፣ ተረጋጋ።
እንግዲህ ነው አሁን እንደው ልወያይ።
አሁን ከፍ አድርገህና ላወራኸው እሱ ማስረጃውን ክፈት።
አይ።
በእውቀት ያለውን አሁን ላወራሃት ማስረጃ አምጣ እስኪ። ከጎኔ ላስቀምጥና ማስረጃውን ክፈተው፣ ክፈተው።
የተክልዬን በጠጥ እየጠጣ
በእውቀት የሚያወራው ሰው ክፈት፣ ክፈት፣ ክፈት። አንተ የነብይህን ቅዘን እንደምበላ አሳያለሁ። አሁን ነብይህን በቅዘን እጁ እንደሚበላ አሳያለሁ። የኔን ቅዘን እንኳን እንደምጠጣ አሳያለሁ። አንተ ክፈትና ማስረጃ ወንድ ከሆንክ። ለምን ወጣ? ከእንቅልፌ ነበር የተነሳሁት። ከመኝታ እየተነሳው ነበር ለአንተ ብዬ።
ቀሰቀስከው። ምን ሆኖ ነው?
በእውቀት ላውራ ብሎ የገባው ሰው ይሄ ነው እንግዲህ። የነቢዩን ሽንት መጠጣት ገነት እንደሚያስገባ ታውቃለህ ክርስቲያን?
ያ ምራቃቸው ምራቁ፣ ኧረ ምኑ የማይጋት ላቡ።
ከሱ ማንኛውንም ነገር እንትን ማለት ገነት እንደሚከትም ታውቃለህ።
አዎ።
ይህ ሰውዬ ነው አሁን መጥቶ እኛን ሊሰድብ ማለት ነው።
ያ ምን ሬሳ ምራቅ አውጥቶ የሚግት ብቸኛ ነብይ እኮ ሙሐመድ ነው። በነገራችን ላይ አይ ሙስሊሞች።
እኔስ ወደ topic ኡ እንመለስና ይሄ እንትና ነው የሆነ ልጅ የሆነ እብዱ ነገር ነው አለ የሚሳደበው ልጅ ነው አለ ቃል።
Yeah፣ ታውቀዋለህ። እፎይ በቀደም እንትን እያለ የነበረው።
ሉሉ ነው።
ያ።
ሻወርማ።
ያወቁት አዎ፣ ባለጌው ልጅ ማለት ነው። ከእንቅልፌ የቀሰቀሰኝ ልተኛበት ነበር። እንደውም የሆነ ደክሞኝ ነበር፣ over ደክሞኛል። እና እንደው የሆነ በእነሱ የተረብሸው መውጣታቸው ነው። ሰው በእስልምና ምትል ያውሩ ፌንን።
Okay፣ ሙስሊሞች ካሉ
አሜን። አስታውሰኝ ክርስቲያን፣ maybe አስታውሰኝና እደውልላታለሁ ካረሳሁት።
Okay፣ እሺ።
Okay፣ ምትን በተመለከተ እንግዲህ ፌሚኒስቶች ለምን የማይጠይቁት ይሄንን ጥያቄ? ሙስሊሞችን ለምን የማይጠይቋቸው ግን? ለምን አይጠይቋቸው? ለምን አይጠይቋቸውም ይህንን ጥያቄ? አደም ዳታ ነው የሚለው።
አዎ፣ ሰላም ነው እፎይ።
ሰላም፣ እግዚአብሔር ይመስገን።
ዛሬ በእውነት ማመን አልቻልኩኝም። ስላወራው በጣም ክብር ተሰምቶኛል።
ክርስቲያን ነህ ሙስሊም ነህ?
አይ፣ እኔ ክርስቲያን ነኝ እና ለረዥም ጊዜ ትምህርቶችን እከታተል ነበር። እኔ ብዙ ብዙ እንዲህ አንተ ብዙ ሳትታወቅ በፊት ራሱ ድሮ መከታተል ነበረ። ትምህርቶችህ በጣም እንትን ብለውኛል። እንደ አጋጣሚ ደግሞ እኔ ራሴ የሆነ ከእስልምና ጋር የተገናኘ የሆነ መጽሐፍ እያዘጋጀሁኝ ነበር ላለፉት 3 ዓመታት ያህል ማለት ነው። እና መሀል ላይ አንተ የምታስተምራቸው ነገሮች ብዙ ነገሮች ላይ እውቀቴን ግንዛቤን እንዲጨምር፣ ያሉትን ነገሮች አስፍቼ እንዳይ ትልቅ ትልቅ ሚና ነበረክ እና በምን እድል እንዴት አግኝቼ አዋርቼው thank you ልበለው እያልኩኝ አስብ ነበር። አሁን ስላዋራው ስላገኘሁ በጣም ደስ ብሎኛል ልልህ ፈልጌ ነው።
ችግር የለውም። እሺ።
እና
እና ተጻፈ መጽሐፉ?
አዎ፣ እግዚአብሔር ረድቶኝ የዛሬ 2 ወር 3 ወር ገደማ አካባቢ በእንግሊዝኛ እና በአማርኛ ነበር ለማዘጋጀት የሞከርኩት። የእንግሊዝኛው አማዞን ላይ upload ሆኗል። የአማርኛው ደግሞ አሁን በየመጽሐፍት አዲስ አበባ ምናምን በየመጽሐፍት ቤቱ እንትን ብያለሁ። እነ ጃፋር ጋ፣ ቦሌ ጌጡ ኮሜርሻል ላይ ይገኛል። እንደው እኔ አግኝተው እንደው ያለውን ገምግመ እንትን ብትልልኝ ራሱ እያልኩኝ፣ አድራሻን ስለማላውቅ እንዴት አድርጌ ልላክለት እያልኩኝ፣ ብታይልኝ ራሱ እያልኩኝ እመኝ ነበር።
ያው ማስታወቂያ ስራ እንፍቀድልህ መጽሐፍ።
እሺ፣ ይህ ደግሞ ትልቅ ትልቅ ክብር ነው። አሁንም አመሰግናለሁ ይህን እድል ስለሰጠኝ። የመጽሐፌ ርዕስ ለዶክተር ዛኪር የእስልምና ትምህርቶች እና ለኦሾ ፍልስፍናዎች የተሰጠ ክርስቲያናዊ ምላሽ ይሰኛል። የእንግሊዝኛው ርዕሱ ደግሞ Doctor Zakir Naik Teachings and Atheist Philosophy from a Christian Perspective በሚል ርዕስ ነው። የእንግሊዝኛው ቅድም እንዳልኩኝ አማዞን ላይ ይገኛል። የአማርኛው ደግሞ አዲስ አበባ ላይ ላላችሁ ለገሃር ጃፋር ጋር አለ፣ ቦሌ ቲኬ ህንፃ ላይ፣ መካኒሳም አለ። እንዲሁም ቦሌ ጌቱ ኮሜርሻል አንደኛ ፎቅ ኢማና መጽሐፍት ላይ ታገኙታላችሁ። የዛሬ 2 ወር ነው፣ 2 ወር ነው የተመረቀው። እና በተለይ እፎይን ግን እውነት በጣም thank you ማለት ፈልጋለሁ። ማለት ብዙ ነገሮች ላይ ያለኝን ግንዛቤ ጨምረህልኛል። ብቻ ምን ብዬ እንደምናገር አላውቅም። እውነት የእውነት በእውቀት በጣም በጣም ነው የምትበልጠኝ። እኔ በመጽሐፍ ቀደምኩክ እንጂ አንገናኝም። አንተ ጋር ያለው እውቀት በጣም ትልቅ ነው። እኔ እንደውም አንተንም በዚህ አጋጣሚ የሆነ ቲክቶክ ላይ ያሉ ነገሮች ነገ platform ኡ የሆነ ነገር ቢሆን ራሱ እንትን የሚል ነገር ላይሆን ይችላል። ግን በመጽሐፍ ብታደርገው ደግሞ ለብዙ ጊዜ ለ100 ለ200 ዓመት እንትን የማይል ነገር ይሆናል። እና even በመጽሐፍ መልክ ለማድረግ ሀሳቦችህን ብታደርግ፣ አንዳንድ even በእንግሊዝኛም ብቻ በአማርኛም ብቻ ሳይሆን በእንግሊዝኛም ጭምር አድርገህ ለዓለም ብታበረክት ትልቅ ትልቅ ተጽዕኖ ትፈጥራለህ። ድንገት ደግሞ አንዳንድ እንደዚህ እያደረክም ደግሞ ሊሆን ይችላል። ምናልባት እያዘጋጀው ያለው መጽሐፍ ደግሞ ካለ፣ በተለይ በአማርኛው ላይ ችግር የለውም፣ ግን በእንግሊዝኛው ላይ ደግሞ ምናልባት እንዲህ እያሰብክ ያለው ነገር ካለ ደግሞ እኔ ከቀድሜ እንግዲህ ስሞካከር ራሴ ከሰራኋቸውም ስህተቶች ያው አንዳንድ በ information ደረጃ እንዴት ነው publish መሆን ያለበት የሚለውን ነገር በውስጥ ካዋራኝ እኔ ብዙ መረጃዎችን በመስጠት የሆነ ያህል ውለታ ደግሞ በመለስ ደስ ይለኛል። ግን የምር እኔ nervous ሆኛለሁ ሳወራክ። እኔ እንዲህ ቶሎ nervous መሆን ሰው አልነበርኩም፣ ግን የምር nervous ሆኛለሁ እና እግዚአብሔር ይስጥልኝ፣ አመሰግናለሁ።
አሜን። በርታ። እንኳን ረዳህና የመጀመሪያ ልጅ ነው ይመስለኛል። ልጅ ነው የሚባለው አይደል መጽሐፍ?
አዎ፣ እውነት ነው።
እንኳን የበኩር ልጅ ነህ። ለገባ ለማብቃት አበቃ። መልካም፣ ደስ ይላል።
በፌስቡክ
እኔ ስለዚህም ነኝ እወዳለሁኝ። Actually ፌስቡክ የለኝም።
አይ የምር Okay፣ ፌስቡክ ላይ
ጽሁፍ የኔ አይደለም። ፌስቡክ ላይ text ያደረከው ሰው የኔ አይደለም፣ የኔ account አይደለም። ፌስቡክ የለኝም።
Okay፣ እሺ፣ በቃ እኔ በዚህ ሁሌም እከተላለሁ፣ ግን ያው በቀን ብዙ ሜሴጆች እንደሚገቡ አውቃለሁ። ከአሁን ወዲህ በቲክቶክ message ከላኩልህ ያው reply እንድታደርግልኝ እጠይቅሃለሁ። እንግዲህ
እሺ፣ text አድርግልኝ። እሺ።
እሺ፣ አመሰግናለሁ።
እሺ፣ በዛው ፌስቡክ እኔ የለኝም ወገኖቼ። ፌስቡክ እኔ ያለኝ የሚመስላችሁ ፌስቡክ ላይ የምጽፉ የኔ አይደለም እና I think ጥሩ ነገር እንደሚሰራበትም ሰማለሁ። ብዙ ሰዎች ይጠይቁኛል። የኔ አይደለም ግን ፌስቡክ account የለኝም እና እንደዛ ነው። ወደ topic ኡ እንመለስ። Topic ኡ ሴትን ልጅ በእስልምና ከመመታት ጋር በተያያዘ ነው። እጅግ በጣም ብዙ ቦታ ላይ በእስልምና ሴቶች እንደሚመቱ ነቢዩም የፈቀደበት ሰሃቦቹም የተገበሩት ነው። የተከፈተው ሐዲስ ላይ ምን ትላለህ?
ከሀዲሱ በፊት አንድ ጥያቄ ነበረኝ።
ሐዲሱን ጨርሰውና እጠይቃለሁ።
አይ ጥያቄ ወደዚህ እንድንገባ ነው የሚጋብዘው። ትምህርት ቤት ለምሳሌ ብዙ curriculum ኦችን እያቀያየረን የተማርነው mathematics፣ ፊዚክስ፣ ባዮሎጂ፣ ኬሚስትሪ እየተባለ በራሳችን አንብበን መረዳት ስለማንችል ነው ወይስ የግድ መምህር ስላስፈለገን ነው ትምህርት ቤት የገባነው?
ማለት?
ተምረሃል አንተ? ለምሳሌ እኔ ኢንጂነር ነኝ፣ አንተ ተምረሃል?
እሺ።
እና ፊዚክስ ስማር በራሴ አንብቤ መረዳት የምችለው ነገር ይኖራል። ግን መምህር ተመድቦልኝ በመምህር የተማርኩት ወይም አንተ ተምረህ ከሆነ በመምህር የተማርነው ለምን ይመስላል?
Okay። ላትረዳው የቻልከው part ካለ እንዲያስረዳ ቀድሞ ከተረዳ፣ ሁሉ active ስላልሆነ ማለት ነው። እኔ ለምሳሌ ብዙ part ኦች ላይ መምህር አያስፈልገኝም ነበረ፣ በራሴ መረዳት እችል ነበር አንብቤ።
No፣ መምህር የሆነ ቀዳዳ እንኳን ካልሰጠ በራስህ መረዳት አትችልም። ብዙ simple simple የሆኑ ነገራቶችን ካልሆነ አብዛኛውን መምህር እንዲያስተምርህ ሲጀመር እንደ ህግ ራሱ እንደዚህ የተደረገው ነገራቶችን በራስህ አንብበህ
መምህር ያስፈልገው ምንድን ነው? እሱ አንተ ብዙ የምትደክምበትም በቀላሉ እሱ እንዲያስረዳ አጭር መንገዶችን እንዲያሳይ።
አንብቤ እረዳለሁ።
ችግር የለውም።
ብዙ mislead point ይኖራል። ገብቷል።
እሺ በቃ አንተ ባልከው ልስማማለህ እና ኧረ ምንድን ነው point? Point ምን ልታስጨብጠን ነው? መምህር ያስፈልጋችኋል ማለት ነው?
No way, I just I was observing you። አንተን እየተከታተልኩህ ነበረ ብዙ ጊዜ እና አንድ ሐዲስ ከሆነ ቦታ ይዘህ ትመጣለህ። የሐዲሱ ትርጓሜ
ሐዲሱን ክፈተውና አንተ የራስህ መምህር ያስተማረህን አምጣውና ተርጉምልን። እኛ ተማሪዎች እንሁን፣ አንተ መምህሩንና አስተምረን ይህን ሐዲስ።
መጀመሪያ
ምክንያቱም ምንም አይገናኝ example ስለጠቀስክ ነው። Nonsense የሆነ example።
አንተ አሁን ተረድቻለሁ ብለህ ነው ይዘህ የመጣኸው ሐዲሱን።
እኔ ተማሪ ልሆንና፣ no፣ እኔ ተማሪ ልሆንና ይሄን ሐዲስ አንብበውና አስረዳን። አንተ አልገባንም።
እኔ ደግሞ አስተማሪ መሆን ይጠበቅብኛል ላስረዳ።
ስለዚህ አንብበውና at least እንረዳለን አለ፣ ማንበብ እንችላለን። አንብበውና ንገረን ምን እንደሚል።
No. አንብቦ መረዳት ቢቻል ኖሮ academic ን ትምህርት ያለ መምህር ትማር ነበረ።
Okay፣ ይሄንኛው ፊዚክስ ነው። አጥንቷ ተሰበረ ስትደበደብ ማለት ፊዚክስ ነው።
ፊዚክስ ነው ልልህ አይደለም። ምሳሌው ተመሳሳይ ነው። Academic ን ትምህርት በመምህር እንደዛ ጊዜ ገንዘብን መስዋዕት አድርገህ ተምረህ ሃይማኖታዊ ትምህርት ደግሞ እንዴት አንብቤ እረዳለሁ ትላለህ?
ቆይ ቆይ፣ የሳህል ሚስት መጣች። Okay፣ ወደ ነቢዩ መጣች። እሺ፣ ከዛ ፍቺ ጠየቀች።
ነቢያቶች ለምን ሊላኩ ይመስላል?
አጥንቷ ተሰባብሯል። ቆይ፣ አጥንቷ፣ ቆይ፣ ተደብድባ አጥንቷ ተሰባብሯል። Listen, listen፣ ሀዲሱ ለምን ተዋለሁ? እኔ ሀዲሱ ነው የማወራው።
አንተ አሁን literate person ትመስላለህ ስትታይ፣ የተማርኩ ሰው ነኝ ምናምን የምትል ሰው ነህ አይደል?
No, ተው፣ illiterate ማድረግ
ይሄ ሁሉ ዘመን ሲቆላለፍ ነብያት የተላለኩት ለምን ይመስላል?
ሀዲሱ ላይ አውራ፣ ሀዲሱ ላይ አውራ። ደክሞኛል በጣም። So ሀዲሱ ላይ ብቻ እናውራ። ፊዚክስም አልሆነብኝም ይሄ ክፍል፣ maths ም አልሆነብኝም፣ ኬሚስትሪም አይደለም።
ሆኖብህ ይመስለኛል መትቀላቀል።
ልረዳው የምችለው ነው። ቆይ፣ አንብቤ ልረዳው የምችለው ነው። አንብቤ ሳነበው ደግሞ ምን ይላል? የሰውየው ሚስት አጥንቷ ተሰባብሮ ባሏ ስለደበደባት መጣች ወደ ነቢዩ። ከዛ ብሶት ስታሰማ ነቢዩ ደግሞ ምን አለው ለሰውየው? ጭራሽ ለባልየው ንብረቷን ንጠቅና አባራት አለው። ሰውየው ግራ ከመጋባቱ የተነሳ እንዴት ሚስቴን ደብድቤ አጥንቷን ሰብሬ ሄዳ ስነግረው ይቆጣኛል ብሎ ሲጠብቅ ጭራሽ ንብረቷን ቀማና አባራት ከቤት ሲለው ይቻላል እንዴ እንዲህ ማድረግ አለው። Surprised ሆነ። ደብድበህ አጥንቷንም ሰባብረህ ጭራሽ ንብረቷን ቀምቶ ማባረር ይቻላል እንዴ አለ ሰው፣ ባሏ ማለት ነው። አዎ ይቻላል አለው ነብዩ። ሁለት መሬት ሰጥቻ ነበረ ሳገባት ጥሎሽ፣ እሱንም ልቀማት አለው። ቀማት አለው። ቀማት። ይሄ ምን maths ነው ፊዚክስ ነው? ይሄንን ለመረዳት ምን አይነት ማለት ከምን ከ academic ትምህርት ጋር ምን አገናኘው?
እኔ ልልህ የፈለግኩት academic ን ትምህርት መምህር ተቀጥሮልህ ገንዘብን ጊዜን መስዋዕት አድርገህ ተምረህ አንድ ሲደመር አንድን ለመረዳት እንኳን መምህር አስፈልጎህ ነበረ። ግን አሁን ሃይማኖታዊ ትምህርት ሲሆን፣ የተፈጠርንለት ዓላማ ላይ ሲሆን ግን አይ በራሴ እረዳለሁ ብለህ ያገኘውን ነገር እያመጣ እንደዚህ ነው መሆን ያለበት ልልህ ነው። ስለ academic ኩም ላወራልህ አይደለም። አንተ እንዴት አንድ ሲደመር አንድን መምህር ነው ያስተማረ አይደል?
Academic ትምህርት
ቆሞ አንዴ በብርቱካን አንዴ በጣት እያደረገ ያስተማረ።
አንድ ሲደመር አንድን መምህር አስተማረህ እንጂ maybe ቁጥር ራሱ እኔ እንጃ፣ እኔ ከ10,000 በላይ ያሉትን እያንዳንዱን መደመር ያስተማረህ አይመስለኝም። ከዛ በኋላ ራስህ ነው የምትሄድበት ትሪሊየን ውስጥ። ከዛ በኋላ ሲደመር ሶስት ምናምን ብሎ አይቀጥልም። አዳምጥ። ሰው ፍንጭ ተያዝክ በኋላ ራስህ ያኔም basement አለኝ። Base ካለኝ ደግሞ ማንበብ ከቻልኩ፣ ማንበብ የምችል ከሆነ ማንኛውንም ነገር አንብቤ ልደርስበት እንደምችል አምናለሁ። By the way የዓለማችንን ትልልቅ ሳይንቲስቶችም ሆኑ ማንኛውም የዓለማችንን ታሪክ የቀየሩ ሰዎች እንዳንተ እና እንደኔ ዩኒቨርሲቲ እንኳን አብዛኞቹ እንዳልገቡ ታውቃለህ?
ዩኒቨርሲቲ መግባት
ታውቃለህ ብዬ አስባለሁ።
አዎ፣ matter
ስለዚህ ላየህ ያ ለምሳሌ ቶማስ ኤዲሰን ምን ያህል ጊዜ የተማረው?
የእነሱ curriculum ና የእኛ የተለያየ ነው።
ቶማስ ኤዲሰን ስንት ዓመት ነው የተማረው? ቶማስ ኤዲሰን ስንት ዓመት ነው የተማረው?
I don't know.
ከ3 ወር አካባቢ፣ ቆይ አዳምጥ እሺ። 3 ወር አካባቢ ነው የተማረው። በዓለማችን ላይ እጅግ ተአምር የሰራ ሰው ነው። በሺ የሚቆጠሩ ግኝቶችን ያገኘ ሰው ነው። አምፑልን ጨምሮ ጨለማ ውስጥ የምንቀመጠውን አምፑልን እንኳን የሰራ ሰው ነው። እነኚህ ሰዎች፣ አዳምጥ፣ እነኚህ ሰዎች እንደኔ እንትን አልተማሩም፣ academic ኡን በደንብ አልሄዱም ምናምን ብለህ እነሱ ጋር ሄደህ ልትዝናናባቸው ልትኩራራባቸው አትችልም። በቃ አየህ። ስለዚህ ምንድን ነው እሱ የግድ ከ academic ኡ ጋር እንደዚህ የሆነ ነገር በጣም መምህር ተመድቦብህ እንትን ባልከ ቁጥር መጀዘብ ነው፣ ትጀዝባለህ። ምክንያቱም ፊዚክሱን፣ maths ኡን፣ ኬሚስትሩን እያለ በራሱ
አንተ ራሱ ከፈጣሪ curriculum ኡን ከፈጣሪ መረዳት ትችላለህ።
አዳምጥ፣ በራስ እንዳትመራመር ሰውየው የሚነግርህን ብቻ፣ ሰውየው የሚነግርህ እነ እከሌ እንዲህ ያሉ ብሎ ነው። ሳይንቲስት እከሌ እንዲህ አለ፣ እከሌ ምሁሩ እንደዚህ አለ ብሎ ነው የሚነግርህ።
በራስ እንዳትመራመር፣ short method እንዳትጠቀም ያደርግሃል። ይሄ ደግሞ ምንድን ነው? Brainwashed እየተደረግ መምህርህን እያደነክ ብቻ እሱ ያለውን ብቻ እንድትከተል ያደርጋል። በራስ የምትጥር፣ በራስ የምታነብ ከሆነ ምንም አንተ ተምረህ ተምረህ የሆነ ነገር ለመሆን አንድ ለምሳሌ በ maths ለመመረቅ ባዮሎጂ እና history ስትሸመድድ ትኖራለህ። ምንም አይጠቅምህም። አይምሮህን እንዲሁ ስታስጨንቅ ትኖራለህ። ባዮሎጂ፣ maths የማይመለከቱን አንተ የምትችለው ወይም ኬሚስትሪ ነው። ማትችላቸው ትምህርቶች ብዙ የሆኑና በጣም perfect የሆንክበት ትምህርት አንድ የሆንና ጭንቅላት በእነኛ ተጨናንቆ ኬሚስትሪ 100 100 እየዘጋ በእነኛ ግን ዜሮ ስለሚመጣብህ ትወድቃለህ። ደደብ ተብለህ ትምህርት ቤት ትባረራለህ። በችሎታ ብትሄድስ ኬሚስትሪ perfect ነህ አንተ፣ እሱኑ ብቻ ብታጠናስ ሰቃ የሆነ ታሪክ መቀየር ትሆን ነበረ። Chemist፣ ምርጥ chemist ትሆን ነበረ። ልክ እንደዛው ፊዚክስም በደንብ የምትችል ከሆነ ፊዚክስ 100 100 እያመጣ ኬሚስትሪ አይምና አማርኛ ወይንም ደግሞ ስፖርት ምናምን የሚባሉ ተራ ትምህርቶች ለአንተ የሆኑትን እነኛም ዜሮ በማምጣት ትወድቃለህ። ፊዚክስ አንተ ሰቃይ የሆንከው ሰውዬ፣ ታምር መስራት የምትችለው ሰውዬ ደደብ ተብለህ ትባረራለህ ማለት ነው። ስለዚህ የራስን ተሰጥኦ መከተል፣ የራስን ችሎታ መከተል አሪፍ ነው። Maybe academic ኩ እንደዛ ስለማይፈቅድልህ ግን academic ኩ መስፈርት ሰዎች ስላወጡ በዛ ውስጥ ብለን እንከተላለን። ስለዚህ
ነቢያቶች ለምን የተላኩ ይመስላል? ነቢያቶች ለምን ተላኩ? አንተ እንዲሁ ለምን ሃይማኖትን አትረዳም ነበር? ሊያስተምሩህ ነው አይደል? እየተፈራረቁ የመጡት።
እዚህ ጋር እኔ አንድ ነገር እንድናገር ትፈቅዱልኛላችሁ?
አንድ ይቅርታ፣ don't interrupt us።
አይ፣ interrupt ላድርግ ሳይሆን አንተ በመሀይም ነብይ የተፈጠረን እምነት እየተከተልክ እንዴት
ችግር የለውም፣ ችግር የለውም። ለዚህ ነው እኮ አታቋርጥ ተምል።
Okay፣ አሁን እሺ ወደ topic ኩ እንግባና እሺ ምንድን ነው አሁን እንትና እሺ አሁን ማለት ያለኸው
ለምን የተላከ ይመስልሃል? ነብይ ለምን የተላከ ይመስላል? ሊያብራራልህ ነው አይደል? አንተ ልትረዳው ማትችለውን ነገር።
Yeah፣ በሚገባ እስማማለሁ።
አዋቂዎች ደግሞ
Yeah፣ እስማማለሁ።
አልዑለማ አዋቂዎች ደግሞ በእኛ ዘንድ የነቢያት ወራሾች ናቸው። እነሱ ደግሞ ገንዘብን ሳይሆን የሚወርሱት እውቀትን ከእነርሱ
ስለዚህ ነው አሁን not mean
አንተ ከማን የተማርከው? ለምሳሌ ስለ እስልምና ስታወራ ከማን ተምረህ ነው?
እሺ መልካም፣ መማር አይጠበቅብኝም እስልምናን ለማወቅ፣ ማንበብ በቂ ነው።
ካልተማርክ እኮ አታውቅም። ካልተማርክ አታውቅም።
አዳምጣ። ትምህርት ግዴታ ከሰው ብቻ ነው የሚቀሰመው፣ ከሰው ሄደህ ብቻ በመስማት ነው ያለ። እኔ የትኛው scholar እንደሆነ አላውቅም። ትምህርት በተለያየ መልኩ ይገኛል። አንደኛ ከመስማት ይገኛል። አንደኛ በማየት ይገኛል። አንደኛ በማንበብ ይገኛል። አንደኛ በልምድ ይገኛል። እነኝን ቢያንስ አስብባቸው። So በማንበብ አገኘሁት። በማንበብ አገኘሁት።
በማንበብ አገኘህ? እሺ፣ እስኪ አንብብልን እስኪ።
Go ahead። ያው ሐዲሱን አንብበው ቀጥል።
ይኸውልህ አንድ አሁን አንተ በማንበብ ስትል ትልቅ ስህተት የምትሰራው ቋንቋዊ ትርጓሜ አረብኛ በጣም ሰፊ ነው።
ቀጥል አንብብ።
እና ባሏ
Okay፣ አንተ ምን ትሰራለህ እዚህ?
ወይ ቀልድ።
ማይነካ topic ነው። Topic ኩ actually የሴቶች ዱላን በተመለከተ አይደፍሩትም። አጥንቷ እስከሚሰባበር እያደቀቃት የነበረን topic። ሲራጅ እንኳን ደህና መጣ። ሲራጅ፣ በጣም ብዙ ሀዲሶች ነው ያሉት ከምት ጋር በተያያዘ፣ በጣም ዘግናኝ ዘግናኝ ምቶች አሉ ማለት ነው ሴቶች የሚቀጠቀጡበት። እና ለሴት ልጅ ክብር ሰጥቷል፣ ሴት ልጅ እንደዚህ አድርጓል ምናምን ወፍ ወፍ ማለት ነው። የለም፣ እንደ አህያ ልንረታት ትችላለህ። ሴት ልጅ እንደ ግመል ነው መገረፍ ያለባት ብሏል። ግመል እንደምትመታው ሴት ልጅ ትመታለች ብሏል። እና ውዱ ነብያችሁ አታስቡት፣ የለም ማለት ነው። Protect ያደርገኛል ምናምን ነገር አታስቡት። ግን ሴት ልጅ አክብሮናል ወይ አይ የምንመታበት ደግሞ በዚህ በዚህ ምክንያት ነው ማለት ትችላላችሁ። በጣም አስቂኝ part የሚመቱበት ምክንያቶች ራሱ በጣም አስቂኝ part ኦች አሉት። አንዳንዴ ለምሳሌ ባልየው የግመል ኮርቻ ላይ ሆና ነይ ወሲብ ላድርግሽ ቢላት no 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 እምቢ ብትል አጠናፍሮ አጠናፍሮ መልቀቅ ይችላል። እንጀራ እየጋገረች እምቢ ብትል ጠልዞ ጠልዞ መጣል ይችላል። ኧረ ምግብ እየጋገርኩ ነው፣ እንጀራ እየሰራሁ ነው፣ አንተ ምንድን ነው ታገስ እንጂ ምናምን ብላ እምቢ ብትለው ነርቶ ነርቶ መጣል ይችላል ማለት ነው። እና የሚመቱበት ምክንያቶቹ ራሱ አስቂኝ ናቸው ማለት ነው። ምቱ ብቻ በቂ ደግሞ አይደለም። አላህ ደግሞ አስቀይመሸዋል ብሎ ይቆጣል፣ ይበሳጫል። እስከሚነጋ ድረስ አኩርፎ ያድራል። አላህ ይበሳጫል። በቃ ለሙሐመድ፣ ለአህመድ፣ እንደዚህ ለሚባሉት እንጀራ መጋገርሽን ትተሽ ቶሎ ሄደሽ አልጋው ላይ አልተነጠፍሽለትም ብሎ አላህ ያኮርፋል። አኩርፎ ብቻ የሚያበቃ መሰላችሁ እንዴ? ደብድቧት አኩርፎ ብቻ የሚያበቃ መሰላችሁ? መልአክ ልኮ ሌሊቱን ሙሉ ያስረግማታል። እስኪ ነጋ ድረስ አንቺ የተረገምሽ እያለ መላኢካዎች ይረግሟታል። ይሄ ብቻ የሚበቃ መሰላችሁ እንዴ? አይበቃም። ይሄም ሁር ላይኖችን ይመድብና አንቺ እርጉም፣ አንቺ ጋር የሚቆየው ጊዜያዊ ነው፣ ወደ እኛ ይመጣል እያሉም ደግሞ እስኪነጋ ድረስ ሁር ላይኖች ይረግሟታል። ይሄ ሁሉ ይፈራረቅባታል ማለት ነው። እኔ እኮ የእስልምና ሴት እኮ ታሳዘነኛለች ከምር። ከዛ እንደ እስልምና ሴት የተከበረች የለችም ይለዋል። ተው እንጂ እውነት ነው። እንደዚህ አይነት ክብር ኬትም አይገኝም። የሆነ አንድ አዲስ ይችኛዋ ቅድም እንዳልኳችሁ ባሏ አጥንቷን ሰባበራት፣ ድቅቅ አደረጋት። ያስጥለኛል ብላ ውድ ነብዩ ጋር ስትሄድ ለባሏ ምን ይላል? ጭራሽ ንብረቷን ቀማና አባራት ከቤት። Can you imagine this? ይህንን ነብይ ይለዋል ብላችሁ ትጠብቃላችሁ፣ ትገምታላችሁ? ንብረቷን ቀማና አባራት። እንዴ ያ ነብዩ እንዲህ ማድረግ ይቻላል እንዲ ያለው ገርሞ ሰውየው ራሱ ባልየው ደብዳቤው ማለት ነው። አዎ ይቻላል። ሁለት የጥሎሽ መሬት የሰጠዋት በእሷ ስም ነበር አለው። ንጠቅና አባራት አለው። ነጥቆ አባረራት። አንድ አዲስ በጣም ያስቀኛል እና ሱናን ኢብን መጃ 1985ንም ተመልከተውስ።
አንቺ እፎይ።
አንቺ አትበለኝ፣ እኔ ወንድ ነኝ። አዙጦች መሐመድን ሌሊት ይዘውት ሄደው እንደ አንቺ drive አድርገውታል፣ ታውቃለህ፣ ride አድርገውታል፣ ጋልበውት ነበረ። So የአዙጦች ታሪክ እኔ ጋ አይሰራም። አንተ በለኝ እና አውራኝ ወዳጄ። መሐመድን አዙጦች እንደጋለቡ ታውቃለህ? ቀጫጭን የሆኑ፣ ስጋ የሌላቸው፣ ብልታቸው በጣም ትልልቅ የሆኑ ራቁታቸውን መጥተው ሌሊቱን ሙሉ ሲጋልቡት ነበር ያደሩት። ከዛ አመመኝ ያለ እንትኑን መጥተው ቁጭ አለና እንደዛ ነገር። Anyways ወደ topic ኡ back እናደርግ። ሱናን ኢብን መጃ 1985 ላይ ያለችዋን አዲስ ተመልከታት።
ምንድን ነው አንተ ውሸትህን የምትዘባርቀው? የትኛው አስተማሪ ነህ አንተ?
ውሸት
በጣም እኮ ነው የምትገርመኝ። ለምን ካልክ
አንቺ እንዴት ነሽ?
ምን አይነት ትምህርት እንደምታስተምር ቁርአን ውስጥ የሌለ ነገር እኮ ነው። አንተ ከአንተ በፊት የነበሩት ስንት አዋቂ እስልምና ላይ ምንም ስህተት አላገኙም። አንተ ማነህና ነው
ኡሙን ይዘህ ትናገራለህ። አንተ ኡሙ
ኧረ ተው ተው እንጂ ተው። ቆይ ልታብዱ ነው እንዴ?
የኡሙሞይ ባለቤት እንዴት ነህ? ቆይ።
ቆይ ተረጋጋ፣ ተረጋጋ። አበበው ክርስቲያን።
አንተ ሴትን አትፈልግም እኮ ያንን ኡሙሞይ ሲታይ አታ
አላህ አይፈልግም ሚስት። ለዛ እኮ ነው እሙሙ አርሹ ላይ ተለጥፋለታለች። ተረጋጋ ወዳጃችን። አላህ አርሹ ላይ እሙሙ የተለጠፈችለት እንዳለች እንዳዘነጋ። Anyways ክርስቲያን አንብቦችን አዲስ።
Okay እሺ።
ወንድ ከሆንክ እኮ ሰውን አስገብተህ እኮ መናገር ነው። እሙሞ ይዘህ ታስፈራራለህ እንደ አንተ።
ስንት እሙሙ ያለው?
50 50።
ስንት ነው ያዝከው?
50 ይዛል።
ተሳስተሃል። 50 ብቻ።
ስንት ነው?
ተሳስተሃል።
በላይ ነው፣ ከሱም በላይ ነው።
ቆይ እኮ ልንገርህ፣ 51 ነው። አንደኛው ቆይ አዳምጥ፣ ቆይ አዳምጥ። 51። ቆይ አንደኛው የማን እንደሆነ ልንገርህ።
እሱን አይተህ ታረካለህ። ያንን እሙሙ
አዳምጥ፣ ተረጋጋ። 51 ነው። ቆይ ተረጋጋ። አንደኛው የአላህ ነው። አንደኛው የአላህ ነው። ልስጥህ።
ሚስትንም እኮ አታገባም፣ ታረካለህ። እሱን አይተህ አይተህ።
እኔ ነብይህን መሰልኩ እንደ ሳሂህ አል ቡካሪ 19 sorry 2505፣ ሳሂህ አል ቡካሪ 506 ሳባዎቹ ያንን ጥቁሩን እሙሙ የሚመስለውን እያዩ እዛው ራሳቸውን masturbate ያደርጉ ነበር ይላል። እኔ አይደለሁም። እኔ ነብይህና ሱና ሳቦችን የምከተል ስላልሆንኩኝ በእሙሙ ቅርጽ የተሰራውን ጥቁሩን ድንጋይ ሲያዩ ስለ ወሲብ ማውራት ጀመሩ። እዛው masturbate ማድረግ ጀመሩ ይላል። እኔ አይደለሁም እኮ። Anyways አንብበው ክርስቲያን።
እሺ፣ ሙስሊሞች በሀዲሳቸው ላይ ሴቶችን የመምታት የሚል ምዕራፍ ያለው ሀዲስ አላቸው። Hitting womens, hitting women፣ ሴቶችን መደብደብ። ስለ ሴቶች በጣም ተራቀው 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 መጨረሻ ላይ ሴቶችን መምታት የሚል chapter ያለው ሀዲስ ሰብስበዋል። ሙስሊሞች በዚህ ሙስሊም ሴቶች እስልምና አያድናችሁም። በምድርም በሰማይም ነው ደግሞ የማያድናችሁ። በጣም ያሳዝነው። It was narrated that ኢያስ ቢን አብደላህ ቢን አቡ ምናምን እንደተረከው Prophet said፣ ነቢዩ እንደዚህ አለ፣ "Don't beat the female slave of Allah"፣ የአላህን ሴት ባሮች አትንኩ አለ። Then ኡመር came to፣ እንደዚህ ካለ በኋላ ነብዩ፣ look, then ኡመር came to the Prophet and said፣ ከዛ ኡመር ወደ ነብዩ መጣና "O Messenger of Allah, the women have become bold toward their husbands." ኡመር ሆይ፣ አላህ ሆይ፣ የአላህ መልእክተኛ ሆይ፣ ሙሐመድ ሆይ፣ እንደዚህ ካልክ በኋላ ሴቶቻችን በእኛ ላይ ከፍ ከፍ እያሉ መጡ ወይም ደግሞ ኮራ ኮራ እያሉ መጡ ብሎ ይነግረዋል። So order the beating of them። ከዛ በኋላ ሙሐመድ ምን ብሎ ቢያዘን ጥሩ ነው? በቃ ሂዱና ምቷቸው ሚስቶቻችሁ። And they were beaten። ከዛ በኋላ ሄደው ደበደቧቸው ሚስቶቻቸው። Then many women went around to the family of Muhammad። በጣም እጅግ በጣም ብዙ ሴቶች ወደ ሙሐመድ ቤተሰቦች መጡና complain ማቅረብ ጀመሩ፣ ቅሬታ ማቅረብ ጀመሩ። ኧረ ባሎቻችን ደበደቡን፣ ኧረ ሊገሉን ነው፣ እንደዛ ነው የሚሉት። መጡ፣ ወደ ሙሐመድ ቤተሰቦች complain ሊያቀርቡ መጡ። The next day he said, "Last night 70 women came to the family of Muhammad." አስቡት፣ በአንድ ምሽት ብቻ ስንት? 70 ሴቶች ተደብድበው ወደ ሙሐመድ ይመጣሉ።
ሌሊቱን ሙሉ ጩኸት ነበር ሰፈሩ ማለት ነው እኮ፣ ሲቀጠቅጧቸው ነው ያደሩት። ባሎች ሌሊቱን ሙሉ ሚስቶቻቸው ሲቀጠቅጡ አድረው ወደ መሐመድ ጋር ጠዋት ሌሊቱን ተነስተው መጡ ሚስቶች። ኧረ ገደሉን እያሉ መሐመድ እኮ ሄዱና ደብድቡ ባሎችን ይላል። ጨብጭበው ጨብጭበው ሲለቋቸው ወይ ቀጥል ቀጥል።
Yeah, next day, last night, he said, "Last night 70 women came to the family of Muhammad." ወደ ሙሐመድ ቤተሰቦች 70 ሴቶች complain ሊያቀርቡ መጡ። ባሎቻቸው በባሎቻቸው የተደበደቡ። Each woman complaining about her husband። እንዳለ ሚስቶቹ ወይም ሴቶቹ ቅሬታ የሚያቀርቡት ስለ ባሎቻቸው ነበር። You will not find that those are the best of you። እንደዚህ አይነት ሴቶች መልካሞች አይደሉም ብሎ ሙሐመድ ተናገረ። Imagine፣ በባሏ ተቀጥቅጣ መጣች። 70 ሴቶች መጡ።
ተደራጅተው እንትን ሽፍቶች ናቸው እንዴ? አስባል የሆነ ሳለ ውስጥ የሆነ ሰፈርህን 70 ማለት እኮ በቃ almost 70 ማለት እኮ 70 ቤት ማለት እኮ ነው። የተለያየ ቤት 70 አስበዋል። ያልመጡ ይኖራሉ እንግዲህ 70 ከመጡ እኮ ሙሉ ከተማው እኮ በቃ ኡ ሲሉ ያደሩት፣ ሲጠልዟቸው ነው ያደሩት ማለት ነው። በአንድ ቀን ማለት ነው። ሂዱና ደብድቡ ብሏቸው እኮ መሐመድ ባሎቻቸውን ነርተው ነርተው ለቀቋቸው። በጠዋት ተሰባብረው መጡ።
እና ሙሐመድ ነው ሴቶችን ያከበረው ወይስ አይደለም? በቆይ ቆይ፣ አንድ ነገር በጣም በሚገርም ሁኔታ ግን ማለት ሴቶችን በዚህ ልክ እንደዚህ ያወረደ እንደው like ሃይማኖት ይኖራል? እንደው ሂንዱይዝም በሉት፣ እንደው እንደ ሃይማኖት sect ራሳቸውን ስለሚቆጥሩ ሂንዱይዝም በሉት፣ ቡዲዝም በሉት፣ Zoroastrianism በሉት፣ even ሴቶች ላይ እንደዚህ አይነት እንትን የላቸውም። Even በሙሐመድ ጊዜ የነበሩ ሙሐመድን የማይከተሉ አንሳሮች እንኳን ሴቶችና ወንዶች እኩል የነበሩበት ሰዓት እንደነበረ ሀዲስ ላይ ተዘግቧል። ሙሐመድና ሰሃቦቹ የሚያደርጉት ድርጊት ግን በሰዓቱ የእሱ ተማሪዎች የሚያደርጉት ሴቶችን በዚህ መልኩ መቀጥቀጥ ነበር።